በሀጫሉ ማን አባሽ ነው የማያዝነው? ሀጫሉ ኦሮሞ ስለሆነ አማራው አያዝንም፣ ትግሬው አያዝንም፣ ደቡቡ አያዝንም። ምንድነው እናንተ እንዲህ በላችሁ እሳ ተቃጠላችሁ። ሰሞኑን በተፈጠረው ነገር እጅግ በጣም አዝነናል። ሀጫሉን አተነዋል። በእኛ ለቅሶ ቢሆን ይመለስ ነበር። አንድ ጊዜ ሄዷል፣ አተነዋል፣ አይመለስም። ሰላም ጤና ይስጥልኝ ውድ ኢትዮጵያውያኖች፣ እንዴት ናችሁ? እንዴት ቆያችሁኝ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሁላችሁንም ሰላም ያድርግልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ዛሬ ወደ እናንተ የመጣሁበት ምክንያት ማለት ነው የራሴን ሀሳብ ለመስጠት ነው። እኛ በዚህ በአረብ ሀገር ያለን ልጆች፣ ማዳም ቤት የምንሰራ ሸቃሎች እንደዚህ over ሄደናል። Over በቃ ምን አይነት ሰማይ ነካን ማለት ይቻላል ማለት ነው። በጣም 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 አብዝተነዋል። የሚናገረንም አተናል። ይሄ አንዳንድ ልጆች ሳያችሁ እኔ ሰው መሆናቸው ለራሱ ያጠራጥረኛል። በእውነት ነው የምላችሁ። እህቴ ዋይፋይ ተመቸኝ ብለሽ ዛሬ የዘራሽው መርዝ ኢትዮጵያ ላይ ሄዶ ቤተሰቦቻችን እያስገደላቸው ነው። እኛን እዚህ ስበስ እያባላን ነው። እርስ በርሳችን እየተበላላን ነው። አንድ ቤት የምንሰራ ልጆች ማለት ነው። ስነ ስርዓት ሊኖረን ይገባል እንጂ ሁሉም ነገር ልክ ሊኖረው ይገባል እንጂ። ምነው እናንተ እንደዚህ በቃ ፖለቲካን ትነዱታላችሁ? ፖለቲካን እኮ በቃ በእግሩ ታሽከረክሮታላችሁ። አውቃችሁ ሙታችኋል እኮ አሁን በእናንተ ቤት ማለት ነው። ስድብ ስለተሳደብሽ ብቻ፣ ዘረኛ ስለሆንሽ ብቻ ያወቅኩ መስሎሽ ከሆነ ተሳስተሻል። ገብቶሻል? ሀገር ትፍረስ ምናምን፣ ሀገር ኢትዮጵያን እናፈርሳለን። አናትሽ ይፍረስ ስትፈልጊ ያንቺ አናት ይፍረስ እንጂ ኢትዮጵያ አትፈርስም። ገብቶሻል? እኔ ሰርቼ ሀገሬ ኢትዮጵያ ገባለሁ ነው የምለው። እሺ፣ አሜሪካ ወይም ለንደን አይደለም የምትሄጂው። ሰርተሽ ኮንትራትሽን ስትጨርሺ ተጣልተሽ እንኳን ከማዳምሽ ጋር ለንደን ወይም ደግሞ አሜሪካ አይደለም የምትሄጂው። አይገርምሽም? ኢትዮጵያ ነው የምትሄጂው። ለምን? ኢትዮጵያዊ ነሽ። ከኢትዮጵያ ነው የመጣሽው። ምንድነው እናንተ እንደ እንዳሽቃበጣችሁ? እሳ ምንድነው ስለ ፖለቲካ የምታውቂው ነገር አለሽ እንዴ? ምን አማራ፣ ኦሮሞ፣ ትግሬ እያልሽ ትባያለሽ? እሳ እንዴ የምናየው ምንድን ነው? ማዳም ቤት እየተጣሉ ማዳም ቤት ሊገዳደሉ ነው ምናምን ይባባላሉ። ምንድነው እንደዚህ የሚያደርጋችሁ እናንተ? ለምንድነው እንደ ሰው ማታስቡት? ያላበዛችሁትም እንዴ? የሚናገራችሁ አላጣችሁም እንዴ? ምንድነው ሞት ለኛ ብርቃችን ነው እንዴ? ሁሉም የኢትዮጵያ ሕዝብ አዝኗል። አይደለም ለሀጫሉ ለምስኪኑ ሮጦ ላልጠገበው ጥቁር አሜሪካዊ ተገደለ ተባለ፣ አሜሪካዊ ተገደለ ተብሎ አይደለም እንዴ እይይ ብለን ያለቀስነው? ስንት ያነባ ነው፣ ስንት ያዘን ነው። ምን አባሽንስ ሀጫሉ ኢትዮጵያዊ አይደለም እንዴ? ምን አባሽ ዘር እየቆጠርሽ እንትን ትያለሽ እዚህ? ቆይ ምንድነው ሀሳባችሁ? ኢትዮጵያ እንድትፈርስ ነው እንዴ ሀሳባችሁ? ሀጫሉ ኢትዮጵያዊ አይደለም እንዴ? እኛ አላዘንም እንዴ? እሱ ዘረኛ አይደለም። አይገርምሽም? እንደናንተ ዘረኛ አይደለም። እናንተ በምትረጩት መርዝ፣ እናንተ በምትለፈልፉት ምንም በማታውቁት ነገር እንደዚህ አይነቱ ምስኪኑ ሰው ይሞታል። አማራ፣ ኦሮሞ፣ ጋላ ምናምን እንደዚህ ምን ሆናችሁ ነው እናንተ? ዘረኝነትን በቅንጭላታችሁ ተሸክማችሁ እየዞራችሁ እዛ ያሉ ቤተሰቦቻችን አስጨረሳችኋቸው። እኛ ቤተሰብ አለን እኮ። ኦሮሚያ ክልል እየታረዱ እየተገደሉ እየተቀጠቀጡ ነው ያሉት። እሳት በቁማቸው እየነደደባቸው ነው ያሉት። ለምንድነው አርፋችሁ የማትቀመጡት? ለምንድነው ስራችሁን አርፋችሁ የማትሰሩ? የእናንተ ዘረኝነት ነገ ይሄዳል ዛሬ ይሄዳል አይባልም። እናንተ በተነሳባችሁ ቁጥር እኛ ቤተሰቦቻችን ማጣት አለብን? ምኒልክ ምኒልክ ትላለች እንዴ? ምኒልክ ዛሬ መሰለሽ እንዴ ተተከለው? ዛሬ መሰለሽ እንዴ የመጣው? እኛ ለመኖራችን እኮ የነሱ የአያቶቻችን የቅድመ አያቶቻችን እኮ ምኒልክ ነው እዚህ ያደረሰን። አይገርምሽም? እዚህም ልታባሉ ነው። አንድ ቤት ስንት ሆነን ነው የምንሰራው? ትግሬ አለ፣ ኦሮሞ አለ። አሁንማ እኮ ኢትዮጵያዊ ኢትዮጵያዊ እስከ መሆናችን እኮ እየረሳን ነው ያለ። መጀመሪያ ከማዳም ጩኸት ሳትላቀቂ አንቺ ዘለሽ እንደዚህ ፖለቲካን እንደ ቡና ቅንጭላትሽ ላይ አውጥተሽ የምትቆይ ልጅ ሁሉ ሸቃላ ሁሉ አርፈሽ ሩዝሽን ቀቅይ። እሺ አረብ ሀገር ያላችሁ ገና በገና ነፃ ዋይፋይ ያገኘው ብላችሁ እንደዚህ በቃ እንደው ትጫወቱብን። ዝም ማለት ሽንፈት አይደለም። ተማም አርፋችሁ ተቀመጡ። ማንም ማንንም ሲነካ አይወድም። እንከባበር እንጂ ምንድን ነው እኛ ስለ ፖለቲካ የምናውቃለን እንዴ? ያለን እዚህ ገና አማራ ተገደለ ሲባል ኦሮሞ ይገደላል። ኦሮሞ ተገደለ ሲባል አማራ ይገደላል። ወዴት እየሄድን ነው? በዛ ላይ ደግሞ በምንረጨው እኛ በምንረጨው እዚህ ቁጭ ብለን እየተንደላቀቅን ነፃ ዋይፋይ ስለተመቸን ብቻ አፋችን እንዳመጣ ምንም ስለማናውቀው ነገር አፋችን እንዳመጣ የምንቀደደው ነገር ኢትዮጵያ ያሉ ቤተሰቦቻችንን እያስገደላቸው ነው። እና ስለዚህ እባካችሁ እናንተ ፌስቡክ ላይ ቲክቶክ ላይ አንቺ ጋላ፣ አንቺ ቆማጣ፣ አማራ ነው ያስገደለው፣ አማራ ደመ በላ ነው፣ ኦሮሞ እንደዚህ ነው፣ ትግሬ እንደዚህ ነው እያላችሁ የምትሰዳደቡ ሰዎች ተቆጠቡ። በሰው ነፍስ በሰው ደም አትጫወቱ። ኢትዮጵያ ያሉ ቤተሰቦቻችን እያለቁ ነው። የእናንተ ዘረኝነት ነገ ይሄዳል ዛሬ ይሄዳል የማይባል ዘረኝነትን ተሸክማችሁ ቤተሰቦቻችንን አታስጨርሷቸው። አናትሽ ይፍረስ። ኢትዮጵያ አትፈርስም መቼም ቢሆን ማለት ነው። አዎ ኢትዮጵያዊ ነኝ። ይህን ልፍቀው አልችልም። በሀጫሉ ማን አባሽ ነው መያዝ ነው? ሀጫሉ ኦሮሞ ስለሆነ አማራው አያዝንም፣ ትግሬው አያዝንም፣ ደቡቡ አያዝንም። ምንድነው እናንተ እንዲህ እንዲህ በላችሁ እሳ ተቃጠላችሁ። እንኳን ይችን አግኝታችሁ ድሮም እኮ በቃ እንዲህ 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 ለማድረግ እኮ አገርን ለማፍረስ ቆርጣችሁ ተነስታችኋል። ስለዚህ አርፈሽ እያንዳንድሽ ማንም ትሁኝ ማንም አሁን በቃ ዘረኝነትን እየጠነሰሳችሁ ያላችሁት አረብ ሀገር ማዳም ኩሽና ውስጥ ተደፍቀሽ የምትውይ ነፃ ዋይፋይ አላ ነፃ ዋይፋይ ገና ተመቸኝ ብለሽ አገኘው ብለሽ አፍሽ እንዳመጣ አትዘላብጂ። እንከባበር። ገብቶሻል? ማንም ያላዘነ የለም እንዴ። ቆይ እናንተ እንዴት ነው የምታስቡት? ካጫሉ ከተገደለ ወዲህስ የሚገደለው ሰው አያሳዝናችሁ? በእሳት የሚቃጠለውስ አያሳዝናችሁም? ምንም የሚያውቁ ንጹሃን ዜጎች አያሳዝናችሁም? እንዴት ነው የምታስቡት? ለነገሩ ምን ኢጃዛ መውጣት የለ አሁን የማዳም ሩዝ ቅንጭላትሽ ላይ ወጥቶ ደነሰብሽ ያንዳንድሽ ማለት ነው። አረብ ሀገር የምትሰሪ እስኪ መጀመሪያ ከማዳም ጩኸት ተላቀቂ። ሀገሬ ኢትዮጵያን ሰላም አድርግልኝ ብለሽ ጸልይ፣ ዱአ አድርጊ። ገባች በቃ አንቺ ኦሮሞ ነሽ አይደል? የት አባሽ። አንቺ አማራ ነሽ አይደል? የት አባሽ። አንቺ ቅማላም፣ አንቺ ምን ትሲ ምን አባሽ ታውቂያለሽ አማራ ስለማስገደሉ? ምን አባሽ ታውቂያለሽ ትግሬ ስለማስገደሉ? ሌላስ ስለማስገደሉ? እዚህ ማዳም ቤት ስንት ነው አማራ፣ ኦሮሞ፣ ትግሬ፣ ደቡቡ ስንት ሰው ነው የሚሰራው? እነሱንም እኮ አባላችኋቸው። ለምንድን ነው የማታርፉት እናንተ? ለምንድን ነው አርፋችሁ ስራችሁን የማትሰሩት? በሰው ደም አትጫወቱ። እዚህ እኛ ምንም አንሆንም። ገባሽ? እዛ ያሉ ቤተሰቦቻችን እያለቁ ነው። እዛ ያሉ ቤተሰቦቻችን በእሳት እየነደዱ ነው። በግፍ እየተገደሉ ነው። ምን ይጠቅማቸዋል? በምን እናንተ በምትረጩት መርዝ አፍሽ እንዳመጣ እየለፈለፍሽ ማለት ነው። ነገም እኮ አንዱ አማራ ቢሞት እኮ ኦሮሞ ነው ያስገደሉ ልትሉ ነው። ከዛም ደግሞ ጸብ ሊጀመር ነው ማለት ነው። ኧረ please እንደ ሰው አስቡ። ምነው ስደት ብዙ ነገር አስተምሮን የለም እንዴ? ከከብቶቹ ከምን ተሻለ? እኔ እኮ ምን ጥቅም እንደምታገኙ አላውቅም። እኔ እውቀት ኖሮኝ አይደለም እያልኩ ያለሁት እዚህ አረብ ሀገር የምንሰራ ልጆች ስነ ስርዓት ሊኖረን ይገባል። ገና የማዳም ዋይፋይ ተመቸን ብለን በቀን 24 ጊዜ ቪዲዮ እየሰራን ስለ ጥላቻና ስለ ምንድን ነው ስለ ፖለቲካ አናውራ። ምንም የምናውቀው ነገር የለንም እኛ ማለት ነው። ምንም የማታውቂ ከ A እስከ Z ያለ የእንግሊዘኛ ፊደል ቁጠሪ ብትባይ የማትቆጥሪ ደነዝ መሀይም ሁሉ ፖለቲካን እንዲህ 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 ያላትሽ ላይ አውጥተሽ ታሽከረክረዋለሽ። አቤት እውቀት! ጎበዝ ነሽ እባክሽ። እልቅንስ ይኸውልሽ በዛን ተቃራኒ ፍቅር ብትሰብኪበት ላንቺም ጥሩ ነው እህቴ። ታይ አየኋችሁ አየኋችሁ፣ በጣም የምትገርሙ ዘረኞች ናችሁ። ለካ ኢትዮጵያዊ እንደዚህ እንደዚህ አይነት ሰው ጋር ነው እንደሚኖረው። ምን አይነት ጉድ ነው? አንዷ ኦሮሞ፣ አንዷ ትግሬ፣ አንዷ አማራ ትባላለች ትባላለች። ማዳም ቤት ተቀምጣ ገና ነገ ምን እንደምትሆን የማታውቅ ሰው ሀገር እኛ ሀገራችን እንፈልጋታለን እናቴ። እኛ ሀገራችን ወይኔ ኮሮና አልቆ ኮሮና ሂዶልን ኢትዮጵያ በገባን እያልን ስንት አልሆንም እንዴ? ምንድነው እዚህ ጎሳ የምትከፋፈዩ? አቷ ትብለስ እንዴ የኛ አያት ቅድመ አያቶቻችን ኢትዮጵያን ለሰው ሳይሰጡ ከጠላት ነጥቀው ለኛ አስረከቡን። እኛ ደግሞ ኢትዮጵያን ለማፍረስ ደፋ ቀና እንላለን። ወገባችሁን ታጥቃችሁ ተነስታችኋል ኢትዮጵያን ለማፍረስ። በፍጹም ኢትዮጵያ አትፈርስም። እያንዳንድሽ ዘረኛ የሆንሽውን አማራም ሆኚ ትግሬም ሆኚ ኦሮሞም ሆኚ አይመለከተኝም። ዘረኛ የሆናችሁ ግን ስነ ስርዓት ይኖራችሁ። የሰው ደም ትንሽ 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 ይዘግነናችሁ እንጂ በቁሙ እየተቃጠለ አይደለም እንዴ?
ኢትዮጵያ ያለው ህብረተሰብ ለምንድን ነው እኛ እዚህ ሁነን ተቀምጠን ገና ዋይፋይ ተመቸን ብለን በምንነዛው የውሸት ወሬ ስለ ዘረኝነት፣ ስለ ጥላቻ 24 ሰዓት ሙሉ አይዘገንናችሁም? እስኪ በቃችሁ። የሰው ደም ትንሽ ይዘግንናችሁ ዘረኞች። ኧረ ተው ተው። ነገ ጧት እኮ እኛ ወደ ኢትዮጵያ እንገባለን። ሀገር ሰላም ስትሆን እኮ ነው እኛም ሰላም የምንሆነው፣ ቤተሰቦቻችንም ሰላም የሚሆኑት። እናንተ አይደለም እንደዚህ ሀገር ተረብሾ ህልም ስናይ አይደለም እንዴ ስንቃዥ የምናድረው ስለ ቤተሰብ? ምንድነው የምታደርጉት እያደረጋችሁ ያላችሁት? እዚህ ማዳም ቤት ያለሽ ዝም ብለሽ ሩዝሽን ቀቅይ እሺ። አርፋችሁ ስለ ፖለቲካ ስለ ምናምን የምታውቁት ነገር የለም። አርፋችሁ ተቀመጡ። እንዴ ማዳም ቤት ስንት ነው እዚህ እየተበቃ ያለው? ኧረ በእናታችሁ ተው፣ በቃችሁት። እንዴ ምን ሆናችሁ ነው? እንደ ሰው ሰው እንጂ እንዴ እንደ እንስሳ ማሰብ ጀመራችሁ እንዴ? እንኳን ደስ አላችሁ። ግብጽ ይፈነጫል። መንግስት ሀገር ባይል ለሰው አልሰጥም እያለ እየተታገለ ባለበት ጊዜ እናንተ ደግሞ እሺ እዛ ኢትዮጵያ ያለው ነገር እሺ ሆነ ያልሆነ ነገር ተሰራ፣ እኛ የማናውቀው ነገር አለ። የማናውቀው ነገር ስላለ ገና አማራን ስለጠላን ብቻ፣ ገና ኦሮሞን ስለጠላን ብቻ አንድ ሰው ከተገደለ በቃ አማራ ነው የገደለው፣ ኦሮሞ ነው የገደለው፣ ትግሬ ነው የገደለው፣ እዚህ ያለ ነው መባላት ليش ምን እናውቃለን እኛ? ምንድነው? እስኪ አሁን ስለ ፖለቲካ ሀበይ በበይ ቢሉሽ በጥ ያለሽ በግ እያንዳንድሽ እውቀት ካለሽ ሌላ እውቀት ምን አለበት ትምህርት ብታስተምሪ። 24 ሰዓት ሙሉ ስለ ጥላቻ ስትነዢ ከምትውይ እውቀት ካለሽ፣ ጊዜው ካለሽ ስለ ፍቅር ብትሰብኪ ምን አለ? ኢትዮጵያ ሀገራችንን ሰላም ያድርግልን፣ አንድ እንሁን እያላችሁ በሰበካችሁ ማዳም ቤት ሆናችሁ እየተባላችሁ የሰው መሳቂያ ታደርጉናላችሁ እንዴ? በስችን ማዳም ቤት ያሉ ሸቃሎች በስችን ሊተራረዱ ሞት ይሻላል። እናንተ በእውነት ኢትዮጵያዊም አይደላችሁ። ካሁን በኋላ እያንዳንድሽ ብትጠነቀቂ ይሻልሻል። ጎሳ ትከፋፈልልኛለች፣ አማራ ነው ኦሮሞ ነው ትልልኛለች። እዛ የሚያልቀው ሰው አይደለም እንዴ? የምታለቅሰው እናትና አባቷ የተገደሉባት ገና ነገ እናትና አባቴን አያለው ብላ አረብ ሀገር እየተንከራተተች ሳለ ምንም የማያውቁት ምስኪን ተገደሉባት። አያሳዝናቸውም እንዴ? ለምንድን ነው የማናዝነው? ለምንድን ነው እንደ ሰው የማናስበው? ይሄማ ከእንስሳ ምንም አልተለየንም። ስነ ስርዓት ሊኖረን ይገባል። ማንም ማንም አሁን ላይ ከፍተኛ ሚና እየተጫወታችሁ ያላችሁት አረብ ሀገር ላይ ማዳም ቤት የምትሰሩ ሸቃሎች ናችሁ። ስለ ጥላቻ ስለ ዘረኝነት እያወራችሁ ያላችሁትና በጣም ብዙ ብዙ ነገር ኢትዮጵያ እየተሰራ ያለው ጥሩ አይደለም፣ ለእኛም ጥሩ አይደለም። ኢትዮጵያ ላለውም ሰው ጥሩ አይደለም፣ እዚህም ላለነው ደግሞ ጥሩ አይደለም። አንዳችን ከአንዳችን መሻል አለብን፣ ተሽለን መገኘት አለብን። ፍቅር እንስበክ። ኢትዮጵያ ሀገራችንን ሰላም ያደርግልን። ኢትዮጵያን እንዴት ነው ጠላትን ማክሰም የምንችለው? የኢትዮጵያን ጠላት እንዴት ነው ማክሰም የምንችለው ብላችሁ እንትን በሉ። አልባለዛ እዛም እየተጋደለ እናንተም ደግሞ እዚህ ማዳም ቤት አንቺ ኦሮሞ ነሽ፣ አንቺ አማራ ነሽ፣ ስለዚህ የኦሮሞ ሕዝብ አማራን አይወድም። የአማራ ነገ ጧት የአማራ እኮ አንድ ሰው ቢሞት እኮ ኦሮሞ ነው ብለሽ ደግሞ ትነሽ ነው ማለት ነው እያንዳንድሽ። ስለዚህ እረፉ።